እንደው ተገቢ ያልሆነውን ንግግር ይተውትና አምልኮት በምን በምን እንደሚፈጸም ጨርሰው
የኔ ወንድም ግን የኔ ወንድም አንድ ነገር ላስተምራችሁ እስቲ፣ እኔ ታናሻችሁ ነኝና አንድ ነገር ልናገርና ምን አልከኝ አባ?
ጨረሱልኝ። አምልኮት በምን እንደሚፈጸም ጨረሱልኝ። ወደ ውይይቱ። አምልኮት በምን እንደሚፈጸም ሌላስ?
በአምልኮ በዝማሬ አልኩ እኮ አባዬ። እንዴ በምናመልከው በምንዘምረው በብዙ ነገሮች እግዚአብሔርን እናመሰግናለን።
በዝማሬ በሽብሸባ
የጌቶች ጌታ የንጉሶች ንጉስ የሆነውን ኢየሱስ ክርስቶስን እንለምነዋለን፣ እንሰብከዋለን አባቴ።
በዝማሬና በሽብሸባ ብቻ ነው እግዚአብሔር አምላክን የምናመልከው?
እንደናንተ ደግሞ አንጨፍርም እንግዲህ አባቴ።
አይ እኔ ስለመጨፈር አላወራሁም።
በዳንስ የለም እኛ ጋር።
ስለመጨፈር አላወራሁም። እርስዎ የሚያምኑትን ነው እየጠየቅኩ ያለሁት።
እሺ አባቴ።
እኮ ይጨምሩልኝ ነው በቃ እነዚህ ሁለቱ ብቻ ናቸው።
ኧረ በብዙ ነገሮች አባቴ።
እነሱን ለምን አይጠሯቸውም? እንደው ትዝ ትዝ የሚሉትን።
ነገርኩ እኮ አባቴ፣ በመዘመር በማምልክ በመስገድ በብዙ ነገሮች አባቴ እግዚአብሔርን በበለጠ እናከብረዋለን፣ እናመልከዋለን።
በመስገድ።
የጌቶች ጌታ የንጉሶች ንጉስ እንለዋለን። ኢየሱስ ጌታ ብቻ ሳይሆን የጌቶች ጌታ የንጉሶች ንጉስ ነው እንለዋለን አባታችንን።
እሺ እሰይ እግዚአብሔር ይመስገን። ለዛሬ ታቦተ ሚካኤል ተብሎ ስም የተሰጠውን ቁስ ወደ ቤተክርስቲያን ይዛችሁ ስትሄዱ ዘምራችኋል አይደለ? ለሚካኤል?
አሁን ዘምረን አክብረነዋል። ታቦቱ ላይ ግን ያለው ግን ኢየሱስ ክርስቶስ ነው።
ዘምራችኋል አይደል? ለሚካኤል?
አ
ምን ብላችሁ ዘመራችሁ? እንደው ትዝ ይሎት ይሆን?
ለሚካኤል እልልልል ደስ ይበለን አጅበን መጣን ሚካኤልን እያልን ቅዱስ ሚካኤልን አመሰገን ነው።
ዘምረዋል።
የተመለከው ግን ኢየሱስ ክርስቶስ ነው።
አሀ፣ በዚህ ዝማሬ የተመለከው ኢየሱስ ክርስቶስ ነው።
አዎ አባቴ።
እስኪ እንዴት ሆኖ ነው በዚህ ዝማሬ ኢየሱስ ክርስቶስ የተመለከው?
አይደለም፣ በዚህ ዝማሬ አላልኩም።
ልብ አድርጉ፣ ልብ አድርጉ።
እልልል ብለን ቅዱስ ሚካኤልን አመሰገን ነው አባቴ።
ቅድም
አይ ሌላ ነገር ውስጥ አትግባ አባ፣ በማርያም ስለ እውነት።
ለምን እንዲያስረዱኝ እኮ እያደረኩኝ ነው።
እናንተ ያላችሁ ማታውቁት ነገር ብዙ ነገሮች አሉ። ስንነግራችሁ አሰሙ።
ልክ ኖት፣ ልክ ኖት። የማናውቀው ብዙ ነገር ስላለ
የእባብ ልጆች ስለሆናችሁ አሰሙ።
ግድ የለም ችግር የለም።
እባብ እኮ እባብ ነው።
የፈለጉትን ይበሉ። ያው ድስት ሲገነፍል ይባላል።
አይ ስድብ አይደለም አባቴ። በስድብ ከቆጠራችሁ እናንተ በጣም ነው የምትሳደቡት አባቴ። እውነቴ ነው። እኛ ወንጌል ብትሰብኩ እኮ እኔ በቀደምታም ኤርሚያስን ነግሬዋለሁ። ወንጌል ከሰበካችሁ ቁጭ ብለን እንሰማለን አልናችሁ።
አሁን ወደ ውይይታችን እንምጣ።
ግን እናንተ ግን ዘላለማችሁ ስለ ኦርቶዶክስ ነው የምታወሩት።
እሺ አልኩኝ እኮ፣ እሺ አልኩ፣ መቼ ተከራከርኩኝ? እሺ ነው ያልኩትኝ። አሁን እንደዚህ እልል እልል ብላችሁ ለሚካኤል ዘምራችሁ እግዚአብሔርን ያመለካችሁት እሱ ስላልገባኝ እሱን ያስረዱኝ።
አይደለም፣ ሚካኤል ሚካኤል ነው። ኢየሱስ ክርስቶስ ኢየሱስ ክርስቶስ፣ የጌቶች ጌታ የንጉሶች ንጉስ የሆነ ለምን ከእሱ ጋር ነው ከሚካኤል ጋር ነው የምታወዳድሩታላችሁ?
በዚህ መዝሙር ማንን ያመለካችሁት? እልል እልል በሚለው መዝሙር
የእግዚአብሔር መልአክ በሚሰፍሩ ስፍራ ይሰፍራል ያድናቸዋልም ይላል። ሚካኤል አያድነኝም ብል ካልክ የራስ ጉዳይ ነው። መብትህ ነው።
ጥያቄ ሌላ ነው። ስለ ማዳን ሳይሆን ስለ አምልኮ ነው ጥያቄ። እኔ የጠየኩት በዚህ
እኔ ኧረ ቅዱስ ሚካኤል እኛ አናመልክም። ለምንድን ነው ግን እናንተ የውሸት ነገር እኛ ቅዱስ ሚካኤልን አናመልከውም።
እንዲገባኝ ነው። ተሳስቼ ከሆነ እንዲያርሙኝ እኮ ነው የኔ ወንድም፣ እንዲያርሙኝ ነው።
እኔ ጎበዝ አይደለሁም አባዬ፣ እውነቴን ልንገርህ።
አሁን ያደረጉትን አያውቁም።
እኔ ኤርሚያስን በቀን ተማሪያለሁ። እኔ ወንጌልን ከሰበካችሁ እንማራለን በእናንተ። ወንጌል ያሸንፋል።
ያደረጉትን አያውቁም እርሶ? ኧረ አዳምጡኝ፣
ወንጌል አያሸንፍም አባቴ።
እየተደማመጥን እየተደማመጥን የኔ አባት እየተደማመጥን ሲሆን እንማማራለን። እግዚአብሔር ይስጥልኝ።
ደስ ይለኛል። እሺ።
እልል እልል የሚለው መዝሙር
አሴ ረስቶት ነው። ቆይ አንዴ ቴዲ አብራችሁ እንድታወሩበት ማለት ነው። መዝሙሩ እሰይ እሰይ ደስ ይበለን እልል እልል ደስ ይበለን አለው አለው ሯንጫ አለው የሚካኤል መጠጫ እየተባለ ሁሉ ተብሏል። እና ይህንንም መዝሙር ሚካኤል ሁሉ ጠጥቷል እና ሲቀመቅም ውሏል ብለዋል። እና ይህንንም እግረ መንገድ ጠይቀው ይህም መዝሙር ሁሉ ተዘምሯል እንደማለት ነው። አስቼ ማነው አሴ በጣም ተቀርቦ ተናገረ።
ኤርሚዬ ኤርሚ ኤርሚ ስላወራክ ደግሞ ለአንተ አንድ ጥያቄ ልጠይቅህ።
ቴዲ አሁን ቀጥል።
በማርያም ወንጌል ስበክና እኛም እንስማክ። ያምርብሃል እኮ ወንጌልን ስበክ ኤርሚ፣ በማርያም በኢየሱስ ክርስቶስ እያለ ወንጌልን ስበክ። ወንጌል ያሸንፋል ኤርሚ ማርያምን።
ይህ ምንድን ነው ታዲያ?
እኔ ወንጌልን ከእናንተ አፍ መስማት እፈልጋለሁ። ወንጌል ሰዎች ነን ትላላችሁ። በቃ ወንጌልን ስበኩን እንሰማለን። ወንጌል ያሸንፋል። አባ እውነቴን ነው የምላችሁ።
እሺ፣ ምክሩን ተቀብለናል።
ወንጌልን ስበክን ኤርሚዬ፣ ወንጌልን እናንተም እነ ዳጊም እነ ቤኪም አሁን ስበኩን።
እንደማመጣ አባቴ ሰማን እኮ ሰማን እኮ ሀሳብን ማናችንም ሳናቋርጠ ሀሳብን እንድጨርስ ሁላችንም ጸጥ ብለን ሰማንህ። አሁን እኔ የቅድሙ ጥያቄ ጋር ነኝ ወንድም አለም። አንተ ያደረከውን ነገር ሳታውቀው ነው ያደረከው?
ምኑን ሳላውቅ ያደረኩት?
አሁን ዛሬ ታቦት የሚባለውን ቁስ ስትሸኙ
ኧረ ቁስ አትበል በማርያም ተው፣ ግን ተው ተው፣ ትጠይቁበታላችሁ።
ካልሆነ ትነግረኛለህ፣ ችግር የለም። ካልሆነ ትነግረኛለህ፣ ካልሆነ አንተ ታስረዳኝና አስተካክላለሁ። ስትሸኙ የዘመርከው ሳታውቀው ነው ለማን እንደዘመርክ?
ለኢየሱስ ክርስቶስ።
Okay፣ እልል እልል በሚለው መዝሙር ለኢየሱስ ክርስቶስ
እልል ያለነው በታቦቱ ላይ ያለው ኢየሱስ ክርስቶስ በስማችሁ ቤተክርስቲያን እሰይማለሁ አላለም?
አላለም።
እሺ እንግዲህ አላለም ካልከኝ አልከላከልህም።
አንተ ደግሞ ብሏል ካልከኝ አሳየኛ።
እንዴ
ምናልባት ያላነበብኩት ሊኖር ይችላል።
እናንተ ጎበዝ ናችሁ። በቃ ስለ ወንጌል ስበኩን፣ ወንጌል ስበኩ፣ ወንጌል ስለ ኦርቶዶክስ አታውሩ።
ስለዚህ አታውቀውም አይደለ?
በቃ ተበራባችሁ እኮ 800 ሰው እንኳን አይሆንም እዚህ ጋር ያለው።
ለምክር ነው የመጣኸው?
እናኬ በለጧችሁ። በቃ እናኬ በለጧችሁ።
ለምክር ነው የመጣኸው?
ወንጌልን እየተማርን ነው በእነሱ በእናታችሁ ከእናንተ ቤት ብዙ ሰው እየወጣ ነው።
ለምክር ነው የመጣኸው? ለምክር ነው የመጣኸው? ለምክር ነው የመጣኸው? ሳልፈልግ mute ልታስገድደኝ ነው።
አይደለም፣ ወንጌልን ስበኩ ነው የምላችሁ።
Mute ማድረግ አልወድም።
ወንጌልን ስበኩ፣ ወንጌል ያሸንፋል። አባዬ ማርያም
Mute አረኩ፣ mute አረኩ። ወንድማችን ሊመክረን የመጣው ሊመክረን ሲመጣ ግን ምን እንዳለ ሰምታችኋል። ደጋግሞ፣ አንዴ ብቻ አይደለም፣ ደጋግሞ የእባብ ልጅ አለ። ከዛስ በኋላ ምን አለ? ይሄ እኮ ስድብ አይደለም አለ። እውነት ነው፣ ይሄ ለእነሱ ስድብ አይደለም። ምክንያቱም ከዚህ በላይ ጮማ ጮማ የሆኑ እንደውም ምንድነው export standard ያላቸው በጣም high quality የሆኑ ስድቦች ስላሏቸው እነዚህን ስድቦች የሚሳደቡ ሰዎች ስለሆኑ ይሄ በእርግጥ ለእነሱ ስድብ አይደለም። አፍ ማሟሻ ማሟሟቂያ ናቸው እነሱ፣ ማሟሟቂያ ናቸው እነሱ። ስለዚህ ምን አልኩኝ ቅድም ታስታውሱ ከሆነ ልጆቻችሁን ከኦርቶዶክሳውያን ጠብቁ፣ እንደዚህ አይነት ተሳዳቢ እንዳይሆኑባችሁ፣ እንዲህ አይነት ተሳዳቢ እንዳይሆኑባችሁ ልጆቻችሁን ከኦርቶዶክሳውያን ጠብቁ። ወንድሜ ቤኪ እኔ ይብቃኝ። ከዚህ በላይ ካወራሁ ነገር አበላሽብሃለሁ። ተባረኩ፣ ወዳችኋለሁ።
ቴዳዬ ቴዳዬ፣ እሺ አባኮት ግን ትይዛለህ አንድ ሁለት ሰው።
እኔ ግን እነዚህ 2 ወሮች በጣም ናፈቁኝ፣ መቼ እንደሚመጡ። ይህ ከማን ነው? 2 ነው 3 ወር አይቶ ነው። ይሄ አብይ ጾም የሚባለው መቼ ነው የሚገባው? ቀኑ በጣም እንትን ዘገየብኝ፣ በጣም ነው የዘገየብኝ። ታህሳስና ጥር በቃ ይለቁ። ታህሳስ አልቋል፣ ላይመለስ ሄዷል። ጥርም አሁን ገና 10 ነው፣ ገና 20 ቀን አለን። አበሳችንን ያሳዩናል። እንክርዳዱም እንትን ግርዱም የሚገባበት ነው ወደ ካውድማ በቃ እሱን እየተጠመቀ እና እኔ የካቲት ሲመጣ ጥሩ ነው። የካቲት ወይ መጋቢት ሲመጣ ማለት ነው። አሁን እዚህ ምንድን ነው የምናወራው አሁን እዚህ ወገኖች?
ብሩክን ያዘው እስቲ።
እሺ ብሩክ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በአርዕስቱ ላይ እንድትወያየ እንደመጣ ተስፋ አደርጋለሁ። ዛሬ 12 ነበር አይደል ቀኑ?
ዛሬ 12 ነው።
ሄደህ ነበር ወደ ጥምቀተ ባህር?
ያው አጋጣሚ ሆኖ ዛሬ አልሄድኩም ነበር ተማሪ ስለሆንኩኝ።
Okay፣ ትናንት ነው የሄድከው?
ትናንት ሄጃለሁ።
በዛሬው ዕለት በኦርቶዶክስ ቤተክርስቲያን የትኛው ታቦት ነው ወደ ቤተክርስቲያን የሚሸኙት?
በዛሬው ዕለት ያው ታስቦ የሚውለው ዕለቱ ቅዱስ ሚካኤል ወይም ደግሞ የመላእክት አለቃ ቅዱስ ሚካኤል ታስቦ የሚውልበት ዕለት ነው።
Okay፣ 12 ስለሆነ ቀኑ።
ሁሉንም ዕለታት እግዚአብሔር የሚወዳቸውን ቅዱሳንን በዕለታት ከፋፍላ ለሁሉም በሚገባቸው አክብሮት ልክ እያከበረች የምትሄድ ስለሆነች ዛሬ ቀኑ 12 በ12 የተለያዩ ቅዱስ ሚካኤል የሰራበት ተአምራት ስላሉ በዛ ዕለት አድርጋ ቅዱስ ሚካኤልን ትዘክራለች። ወይም ደግሞ የእግዚአብሔር መልአክ ስለሆነ በእግዚአብሔር ፊት የሚቆም በእግዚአብሔር የተመረጠ መልአክ ስለሆነ ቤተክርስቲያናችን በእግዚአብሔር ፊት የሚቆሙትን እግዚአብሔር ክብር የሰጣቸውን እሷም ክብር ስለምትሰጥ በታቦት አድርጋ ራሱ ትንቢተ ኢሳይያስ ላይም በቤቴና በቅጥሬ ውስጥ የማይጠፋ ስም እሰጣችኋለሁ ስላለ እና ደግሞ በኦሪት ዘጸአት ምዕራፍ 23 ላይ ስንመለከተው ምን ይላል? ለሙሴ መልአኬን በፊት እሰዳለሁ ስሜም በእርሱ ላይ አለ ይላል። የእግዚአብሔርን ስም የተሸከመ መልአክ ስለሆነ ቤተክርስቲያናችን በሚገባ አድርጋ እግዚአብሔር የመረጣቸውን ቅዱሳን ታከብራቸዋለች ማለት ነው።
Okay። የኦርቶዶክስ ቤተክርስቲያን በማን የተመሰረተችው?
በራሱ በክርስቶስ ራስ በሆነው በክርስቶስ ነው የተመሰረተችው።
በሐዋርያቱና በነቢያቱም ትምህርት ላይ አለች አይደል?
አዎ በደንብ።
ትምህርቷ ከዛ የተቀባበለ የመጣ ነው አይደል? የምታደርጋቸው አምልኮት፣ የምትፈጽማቸው ነገሮች ሁሉ በሙሉ ከጌታችን ከኢየሱስ ክርስቶስና እሱ ከመረጣቸው ከቅዱሳት ሐዋርያት የተቀዳ ነው ትምህርቷም ልምምዷ ማለት።
አዎ።
Okay። ስለዚህ ኦርቶዶክስ በሐዋርያቱ ትምህርት ነው የምትኖረው፣ በጌታችን በኢየሱስ ክርስቶስ ትምህርት ነው የምትኖረው ብለን ብንል አነሳሳትም ማለት።
በትክክል አንሳሳትም።
እሺ። ሐዋርያቱ በ12 ሚካኤል ነው ብለው ቀን ሰይመውለት ያከብሩት ነበር እንዴ?
እሺ፣ እዚህ ጋር አንድ
ሐዋርያቱ እንደዛ ብሎ ከዛ ከሐዋርያቱ ሚካኤል በ12 ነው ብሎ የጻፈ፣ ገብርኤል በ19 ነው ብሎ የጻፈ፣ እግዚአብሔር ያከበራቸውን ቅዱሳን መላእክትና ቅዱሳን አባቶች እንደዛ ብለው ያስተማሩት ያው መቼም ከሐዋርያቱ ነው ብለህ ስላልከኝ አንድ፣ ሁለተኛ እንደገና ደግሞ በ12 ሚካኤልን እያወጡ ታቦት እንደዚህ ጥምቀተ ባህር እያወጡ ያስገቡበት የነበሩ ሐዋርያት ይኖራሉ ብዬ አስባለሁ። ምክንያቱም በሐዋርያቱ የተመሰረተች ቤተክርስቲያን ስለሆነች ማለት ነው። ስለዚህ ከእነሱ አንተ የምታውቀው ስላለ የሐዋርያውን ስምና መልእክቱ የት እንደተጻፈ፣ የሐዋርያ መልእክቱን በየትኛው መጽሐፍት ላይ እንደጻፈ እስኪ ወዲህ በልን ንገረን። Thank you። እንደዚህ የሚነግረን ሰው ነው እኛ የማይፈለግ ነው። ቀጥል ወንድማችን።
እሺ፣ በመጀመሪያ ታቦት ማለት ምን ማለት ነው የሚለውን ነገር እንረዳ። ከዛ በኋላ አሁን ሐዋርያት ያልካቸውም ነገሮች ሁሉም ነገር በየተርታ እንመጣበታለን። በመጀመሪያ ታቦት ማለት ምን ማለት ነው ስንል የእግዚአብሔር መሰዊያ።
አይ የጠየቀው አልጠየቀውም
አይ ወደዛ እመጣበታለሁ፣ ችግር የለውም።
Okay፣ እሺ።
ከዛ በ step እንሂድ፣ ችግር የለውም።
አጠራ
ታቦት ማለት ያው የቃሉም ፍቺ የግዕዝ ቃል ሲሆን ማደሪያ ማለት ነው። ምን ማለት በብሉይ ኪዳን በኦሪት ዘጸአት ምዕራፍ 20 ላይ ለሙሴ የተሰጠው ያ አስርቱ ቃላት የተጻፈበት ያ ኪዳን፣ ለሙሴ የገባበት ኪዳን አሁን ደግሞ ለኛ ለአዲስ ኪዳን ላይ ደግሞ ላለነው የሐዲስ ኪዳን ወይም ደግሞ ክርስቶስ ደሙን አፍሶ ስጋውን ቆርሶ የመሰረታት ቤተክርስቲያንን ኪዳን እንደገባበት የሚረጋገጥ ወይም ደግሞ የክርስቶስ ስጋና ደም ሐዋርያው ቅዱስ ጳውሎስ የጌታ ጠረጴዛ ወይም ደግሞ አባቶች የቀድሞ አባቶቻችንም የጌታ ጠረጴዛ እያሉ የሚጠሩት የክርስቶስ ስጋና ደም የሚፈተትበት ወይም ደግሞ የክርስቶስ ማደሪያ ምን ይባላል? ታቦት ይባላል በእኛ ቤት። ግን በሁለተኛ ደረጃ ደግሞ ሐዋርያ ማለት እስኪ እዚህ ጋር እኔ አንድ ጥያቄ ልጠይቅን። ሐዋርያ ማለት ምን ማለት ነው? በመጀመሪያ
ቆይ እንዴ ነው የጠየቅኩህን ጥያቄ ተውከውና ታቦት ጋር ሄድክ። ከዛ መተህ ታወራኛለህ ብዬ
አይ ታቦት ወጥቷል ምናምን ስላልከኝ ብዬ ነው። ችግር የለውም እሱ ጋር እመጣለሁ። ግን በመጀመሪያ ሐዋርያት ጽፈዋል ብለሃል።
ወንድሜ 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 እየሰማኸኝ ነው?
አቤት። እሺ።
ስታወራ ዝም አልኩህ አይደለ? ጥያቄ ምን ነበር? የኔ ጥያቄ ምን ነበር የጠየቅኩህ?
ከሐዋርያት ውስጥ ይሄንን የሚካኤልን ታቦት እያወጣ እንትን ያለ ሰው አለ ወይ ነው አይደል?
እሱን መመለስ ሲገባህ ታቦት ማለት ብለህ ያልጠየቅኩህ ጥያቄ ጋር ልታብራራ ስትሄድ አይ አልጠየቅኩም ብዬ ስልህ ቆይ ከዛ ልጀምርና ልምጣ ብለህ አልከኝ። እሺ አልከለክልህም፣ አጠር አድርገህ ብዬ አልኩ እና አሁን ታቦትን በጥምቀተ ባህር ይዘው የሚሄዱ ታቦት ማለት በሐዋርያቱ ዘመን እንደነበረ የጻፈ ሐዋርያ አሳየኝ ብዬ ያልኩህን ጥያቄን መልሰህልኛል ወይስ አልመለስክልኝም?
እኮ እሱ ጋር እኮ ልመጣልህ ነው። ያው ላያይዝልህ ስለፈለግኩኝ ነው።
መልሰህልኛል አልመለስክልኝም?
እሺ ልመልስልህ።
No, ቆይ መልሰህልኛል አልመለስክልኝም?
ልመልስልህ። ገና እኮ ቅድም ፈቅደህልኝ አይደለማ ፈቀድክልኛ እንዳወራ ፈቀድክ መጀመሪያ።
መልሰህልኛል። አድምጠኝ። መልሰህልኛል አልመለስክልኝም? No, የፈቀድኩልህንማ ጊዜ ሌላ እኮ ነገር አወራሁበት። ያልጠየቅኩህን አወራህበት። የጠየቅኩህ ጊዜ
ስለዚህ ስለ ታቦት እንዳብራራ ስነግረኝ እኮ እሺ አልከኝ አይደለ?
አድምጥ።
አሁን ደግሞ ስለ ታቦቱ አቆምና ስለ ሚካኤል ነገር
እኔ ጥያቄ አይደለም ብያልኩ አድምጠኝ። እኔ ጥያቄ አይደለም ብዬ ስልህ የግድ ካላወራው ብለህ ስትል በቃ አሳጥረውና ቶሎ ንገረን አልኩ። የእኔ ጥያቄ ነበር ታቦት ማለት ትርጓሜው ምንድን ነው ብሎ የሚል የእኔ ጥያቄ ነበር። ብሩክ ጥያቄ የነበረ የእኔ ጥያቄ ነበር
ሳይሆን ታቦት ይወጣል የሚል ነገር አንስተሃል አይደለ?
የእኔ ጥያቄ ነበር። ብሩክ እየተደማመጠ ወንድሜ የእኔ ጥያቄ የእኔ ጥያቄ ነበር ወይ ነው ብዬ የምልህ።
አላልክም? እሺ ይሄን ጥያቄ
ታቦት ማለት ትርጉሙ ምን ማለት ነው ብሎ የሚለውን የእኔ ጥያቄ ነበር ወይ?
የኔ ጥያቄ አልነበረም።
ያንተ ጥያቄ ባይሆንም ይያያዛላ። አያያዝም? እሺ።
የኔ ጥያቄ አልነበረም። ስለዚህ የኔ ጥያቄ ከሐዋርያቱ ነው ያልኩት። ከሐዋርያቱ ኦርቶዶክስ ያው በሐዋርያቱ የተመሰረተች ሃይማኖት ብላችሁ ስለምትሉ ማለት ነው። እንኳን በሐዋርያቱ ልትመሰረት ቀርቶ አይደለም ሐዋርያቱ ራሱ እንኳን አያውቋትም ኦርቶዶክስን ማለት ነው። እውነቱን ስነግርህ ግን አይ ያውቋታል፣ ምን ሆነህ ነው እንዴ ምን ነካህ ብለህ ካልከኝ በሐዋርያቱ ትምህርት ላይ የተመሰረተች ቤተክርስቲያን ከሆነች፣ ሐዋርያቱ በደነገጉት አስተምሮና የአምልኮ ልምምድ ላይ ያለች ከሆነች ጥያቄ ሐዋርያቱ ዛሬ በ12 ሚካኤል ነው በ19 ገብርኤል ነው ብለው አሁን እናንተ እንደምታደርጉት ያደርጉበት የነበረ የተጻፈ ከመጽሐፍ ቅዱስ ላይ አለ ወይ? የመጽሐፍ ቅዱስ ክፍል የትኛው ሐዋርያ ነው እንደዚህ ያለው? በየትኛው መጽሐፍት ላይ ነው የጻፈው ነው የኔ ጥያቄ። ታቦት ማለት ብለህ ሄደህ ያልጠየኩህን ጥያቄ ተናገርክና ከዛ ደግሞ መጠህ ይሄኛውን የኔን ጥያቄ ተመልሰህ ጥያቄ ልትረሳው ማለት ነው። አሁንም ልብ ብለህ ስማኝ። ከሐዋርያቱ እናንተ ሚካኤል ነው ቅድምም ብልሃል። እግዚአብሔር ያከበራቸውን ቅዱሳን መላእክትን ቀን ሰይማ ቀን ፈጥራላቸው አድርጋ ታመልካለች ብለህ አልከኝ፣ ወይ ደግሞ ታከብራቸዋለች አልከኝ። Okay፣ ይህንን ከየት ነው የቀዳችሁ? ከሐዋርያው ጴጥሮስ፣ ከማቴዎስ፣ ከመንበረ ማርቆስ ከየትኛው ነው የቀዳችሁ? የትኞቹ ሐዋርያት ናቸው በ12 ሚካኤል ነው ብለው ያስተላልፉላት? ወይ ደግሞ የብሉይ ኪዳንም ነቢያትም ጭምር ማለት ነው። ስለዚህ በሐዋርያትና በነቢያት መሰረት ላይ ተመስርታችሁ የለ የትኞቹ የብሉይ ኪዳን መላእክት ናቸው? ማነው ነቢያት ናቸው? መቼም ሚካኤልን ያውቁታል፣ እነ ዳንኤል ያውቁታል፣ እነ ኢሳያስ ያውቁታል፣ እነ ሙሴ ያውቁታል፣ እነ ኤርሚያስ ያውቁታል። መልአኩ በቅርብ የመጣ አይደለም። ከጥንት ከዘላለም እግዚአብሔር የፈጠረው ንጉስ ማነው መልአክ ስለሆነ ማለት ነው። ስለዚህ ከነቢያቱም ይሁን ከሐዋርያቱ በ12 ሚካኤል ነው ብሎ ቀን ሰይሞ በ19 ገብርኤል ነው ብሎ እናንተ እንደምታደርጉት አሁን ሌሎቹ ሲገቡ ሚካኤል ቀርቶ ከዛ ሸኝታችሁት እንደምትገቡ እንደዚህ አይነት አምልኮ ያደርጉ የነበሩትን እሱን ንገረኝ ነው እያልኩ። Thank you። ለዚህ በቃ እጥር ምጥን ያለ መልስ መልስን መጽሐፍ ቅዱስን መሰረት አድርገህ ዘመንን ጠቅሰህ ሐዋርያውን ወይ ነቢዩን ጠቅሰህ ማለት ነው። Thank you። ቀጥል።
እሺ፣ እዚህ ጋር አንድ አጠር ያለ መልስ ልስጥህና ልሂድ። በመጀመሪያ ሐዋርያው ቅዱስ ጳውሎስን ትቀበሏል አይደል? ይህን ነገር ብቻ ንገረኝ።
ኧረ የኔ ጥያቄ አይደለም፣ የኔ ጥያቄ አይደለም።
አይ አይደለም።
እባክህ እባክህ ጳውሎስን አልጠራሁትም፣ ጳውሎስን አልጠራሁትም። እኔ ከጌታ ሐዋርያ ብያልኩ ከ12ቱ በመጀመሪያ ጥራ ጳውሎስም የጌታ ሐዋርያ ነው። ጳውሎስም ራሱ በዚህ ጉዳይ ላይ ሚካኤል በ12 ነው ብሎ ተናግሮ ከሆነ ከዋናዎቹ ሐዋርያት አያንስም፣ ልክ ነው። ወይ ደግሞ በ19 ገብርኤል ነው ብሎ እንደዚህ ያደርግ የነበሩ ምን ሐዋርያትን ስማቸውንና የተጻፈበትን ክፍል ነገር።
እኔም ይሄንን እንድትለኝ ነው የፈለግኩት። ሐዋርያው ቅዱስ ጳውሎስ የጌታ ሐዋርያ ነው። ይሄንን ሁላችንም የምናምንበት ነገር ግን ሐዋርያው ቅዱስ ጳውሎስ ከ12ቱ ሐዋርያት መካከል ላይ ወይም ደግሞ በማቴዎስ ወንጌል ምዕራፍ 10 ላይ እንደምንመለከተው 12ቱ ሐዋርያት እንዲህ ናቸው ብሎ የ12ቱ ሐዋርያትን ስም ይጽፋል። የዛን ጊዜ ሐዋርያው ቅዱስ ጳውሎስ በአገልግሎት ውስጥ የሌለ ከውጭ ያለ ሰው ነው። ግን አሁን ላይ እኛ ሐዋርያ ብለን እንቀበላል። ሐዋርያ ማለት የቃሉ ትርጉም ምን ስለሆነ? ተጓዥ ስለሆነ። ስለዚህ አሁን እኛና እናንተን የማያመሳስለን አንድ ነገር ቢኖር ትልቁ ነገር በመካከላችን ትልቅ ግድግዳ የሆነ ነገር እናንተ only Bible በቃ መጽሐፍ ቅዱስ ብቻ ትላላችሁ አይደለ?
ጥያቄ አይደለም፣ ጥያቄ አይደለም። እባክህ እባክህ ጥያቄ አይደለም።
ነው እየገባሁልህ ነዋ። እንዴ
የት ነው የምትገባው? እስካሁን ድረስ ገብተህ ስንት ደቂቃ እኮ አወራን። ጥያቄን አልመለስከውም። ጥያቄን አልመለስከውም።
እኛ መጽሐፍ ቅዱስ ብቻ አንልም።
እባክህ ጥያቄውን እንደው
በቃ ዋናው ነገር ይሄ ነው።
በምትፈራው ታቦት ይዣለሁ። ጥያቄን አልመለስከውም። ጥያቄ እንኳን ልትመልሰው ቀርቶ አይደለም፣ ጥያቄን እያስረሳ ነው። 800 ምናምን ሰው ተቀምጦ ማለት ነው። ጥያቄ ዛሬ በ12 ሚካኤል ነው ብለን እናከብረዋለን፣ በ19 ገብርኤል ነው ብለን እናከብራለን፣ እግዚአብሔር ስላከበራቸው እናከብራለን ብለህ አልክ። ስለዚህ ይሄንን የምታከብሩትን ልምምድ ወይ ደግሞ ይሄንን የምታከብሩትን አክብሮት ከሐዋርያቱ ነው ወይ ቀዳችሁት? ያው በኦርቶዶክስ በሐዋርያቱ ስለተመሰረተች ብዬ ስለ አዎ አልከኝ። ስለዚህ ከሐዋርያቱ የተቀዳበትን ዋናው ምንጩን ንገረን። የትኛው ሐዋርያ ነበር እንደዚህ ብሎ ከእናንተ በፊት የነበሩት ሐዋርያቱ ስለሆኑ ዋናዎቹ እነሱ በ19 ገብርኤል ነው በ12 ሚካኤል ነው ብለው ያከብሩት የነበረበትን አንድ ክፍል ስጠኝ ነው ያልኩህ። ቶሎ በል።
እኮ ያው እኛ በመጽሐፍ ቅዱስ ብቻ አንልም። አንደኛ ነገር ማለት ነው የአባቶችን አስተምህሮ የቀደሙትን አባቶች የመጣውን ሐዋርያ ማለት እኮ ዋናው ነገር የክርስቶስ ተከታይ ማለት ነው።
ስለዚህ የተጻፈ የለም እያለ ነው። ስለዚህ አልጠየቅኩም አልጠየቅኩም አልጠየቅኩም።
ተጓዥ አስተማሪ ማለት ነው።
አንተ ጥያቄ አይደለም፣ ጥያቄ አይደለም። እኔ ስለ ሐዋርያት የትኛውን አድምጠኝ አድምጠኝ፣ ካልሆነ እታች ትወርዳለህ ማለት ነው።
ታዲያ የግድ እኮ አንተ
እታይ ትወርዳለህ። እንደዚህ መልስ ካሳጣሁህ እታይ ትወርዳለህ ማለት ነው። እንደዚህ አፍረህ
አንተ በምትፈልገው ልክ ብቻ መመለስ ያለብኝ ይሄን ነገር ብቻ ንገረኝ። አንተ በምትፈልገው ልክ ነው መመለስ ያለብኝ።
አድምጠኝ፣ አድምጠኝ። አበበ በሶ በላ ተብሎ ሲባል አይ ጥይት ነው የበላው ምናምን ነገር ነው ብለህ የምትለው። እኔ የጠየቅኩ በሶ ነው። አንተ ስለ ጥይት ነው የምታወራው። እኔ ጠየቅኩ ሐዋርያቱ እናንተ እንደምታደርጉት አድርገው ነበር ወይ? የትኛው ሐዋርያ ነው በ12 ሚካኤል ነው ብሎ ዛሬ ዓመቱ ነው የወሩ ነው ብሎ እንደምታወጡት እንደምታገቡት አይነት ነገር ያስገቡ የነበሩ ብዬ ስልህ ቅድም ታቦት ማለት ብለህ ያልከኝ ያልጠየቅኩ ትርጓሜ ማለት ነው። አሁን ደግሞ ሐዋርያ ማለት ሆረ የሚለው የግዕዝ ቃል ነው። ከዛ ደግሞ አፖስቶሎ ማለት የግሪክ ነው ብለህ ልትፈላሰፍብኝ ትርጓሜ አልጠየቅኩም። ትርጓሜ አልጠየቅኩም። ታቦት ማለት ትርጓሜው ምንድን ነው? ሐዋርያ ማለት ትርጓሜው ምንድን ነው? የእኔ ጥያቄ አይደለም፣ ካፌም አልወጣም። የጠየቅኩ ጥያቄ ከቀደሙት ሐዋርያት ትምህርታችሁ ስለተቀዳ አሁን እንደምታደርጉት በ12 ሚካኤል ነው ብላችሁ እንደምታወጡት፣ በ19 ገብርኤል ነው ብላችሁ እንደምታወጡት፣ በእግዚአብሔር ቅዱሳን መላእክት ላይ እንደምትቀልዱት እንደዚህ ያለ ትምህርትን ያስተማረ ሐዋርያ አለ ወይ ነው። መልስ አምጣ።
መልሱን መመለስ ያለብኝ የግድ አንተ በምትፈልገው ልክ ብቻ ነው ወይ? አንደኛ ነገር እዚህ ጋር እንድትረዳ።
መልስ አምጣ። እንደምፈልገው ሳይሆን እንደ ጥያቄ ነው መልስ የምትመልስልኝ። እንደምፈልገው አይደለም።
አሁን የእኛን አስተምሮ አንድ ነገር ፈልገው
እንደምፈልገው መልስልኝ አለ። ጥያቄን መሰረት ያደረገ ግን መልስ ስጠኝ።
በቃ በእኛ አስተምሮ ልክ ማለት ነው።
አዎ፣ በእናንተ አስተምሮ ልክ ጥያቄን ግን መሰረት ያደረገ። Thank you።
እሺ፣ በእኛ አስተምሮ ልክ ይሄንን አስተምሮ ያወጣው ማን ነው ብንል በቤተ ክርስቲያናችን ቅዱስ ዲሜጥሮስ ይባላል። ይህ ቅዱስ ዲሜጥሮስ እየሰማ ነው አይደል?
አዎ፣ በስንተኛው መቶ ክፍለ ዘመን የነበረ ነው?
እርግጠኛ አይደለሁም። ይሄንን በጣም እንትኑን ረስቼዋለሁ።
በግምትም ቢሆን ንገረኝ።
በእርግጥ
በግምትም ቢሆን ንገረኝ። በግምትም ቢሆን ንገረኝ። ስንተኛው መቶ ክፍለ ዘመን ላይ የነበረ የቤተክርስቲያን አባት ነው ዲሜጥሮስ? እነ ሐዋርያው ጴጥሮስ፣ ከዛ በኋላ የተነሱ የእምነት አባቶች መጀመሪያው መቶ ክፍለ ዘመን፣ ሁለተኛው መቶ ክፍለ ዘመን፣ ሶስተኛው መቶ ክፍለ ዘመን እንዲህ የሚባል አለ እና በስንተኛው መቶ ክፍለ ዘመን ላይ የነበረ የቤተክርስቲያን አባት ነው ይህንን አሁን ያደረጋችሁትን ስርዓት የሰራላችሁ?
በእርግጥ አላውቀውም። ይሄንን እውነቱን ለመናገር ከሆነ የውሸት ዝም ብዬ ከመፈላሰፍ እንትን ክፍለ ዘመኑ አላውቀውም።
ስለዚህ ምንድን ነው? ስለዚህ ዲሜጥሮስ የሚባል ከጌታ ሐዋርያት ውስጥ አለ። በማቴዎስ ወንጌል መጽሐፍ ምዕራፍ 10 ላይ ስማቸው ከተዘረዘሩት ከ12 ውስጥ።
አንተ የተቀበልከው ጳውሎስ የሚባል ከዛ ውስጥ አለ የለም?
የለም፣ ጳውሎስ የለም። ግን ከዋናዎቹ ሐዋርያት በምንም አላንስም ብሎ ገላትያ መልእክት መጽሐፍ ምዕራፍ 1 ላይ ተናግሯል። እንደዚሁም ደግሞ ኢየሱስ ክርስቶስን ከሙታን ባስነሳው በእግዚአብሔር አብ ሐዋርያ ሊሆን የተጠራ እንጂ ከሰው ወይንም በሰው ያልሆነ ጳውሎስ ብሎ በገላትያ መልእክት መጽሐፍ ምዕራፍ 1 ቁጥር 1 ላይ ጽፎታል። ስለዚህ ምን እያልከኝ ነው? ዲሜጥሮስ ማለት ከጳውሎስ አያንስም እያልከኝ ነው። ጳውሎስ ማለት ከዲሜጥሮስ እኩል ነው እያልክ እሱን ልታቃለል ነው የፈለግከው፣ ግን አልምርህም አልምርህም።
አላልኩም።
ስለዚህ አሁን የአንተ ዲሜጥሮስ የአንተን ዲሜጥሮስ ጴጥሮስና ከዮሐንስ ከያዕቆብና ከሌሎቹ 12ቱ ሐዋርያት እንደማያንስ ቅዱስ ጳውሎስ በገላትያ መልእክቱ መጽሐፍ ምዕራፍ 2፣ በእግዚአብሔር አብ ደግሞ ሐዋርያ ሊሆን የተጠራ መሆኑን በምዕራፍ 1 ገላትያ ላይ አድምቆ ጽፎታል። ይሄው መልስ። የአንተ ዲሜጥሮስ ማን የጠራው? በስንተኛው መቶ ክፍለ ዘመን የነበረ ነው? ይህንን ስርዓት የሰራላችሁ ዲሜጥሮስ ማን ነው? ቶሎ በል መልስ።
ዲሜጥሮስ ማለት የቤተክርስቲያን ጳጳስ ነው ወይም ደግሞ አገልጋይ ነው።
ዲሜጥሮስ ይኸው ጦስ ይዘውባችሁ መጡ ማለት ነው። ስትጠየቁ መልስ የለም። ያመጡባችሁ ጦስ፣ አባባ ዲሜጥሮስ ያመጡባችሁ ጦስ ይኸው ስትጠየቁ እሳቸው በስንት ዘመን እንኳን እንደነበሩ አታውቋቸውም ማለት ነው። ስለዚህ ከሐዋርያት አይደለም ትምህርታችሁ የተቀዳው ማለት ነው። እሺ፣ በዚህ እንተው፣ በዚህ እንለፈው፣ መልስ ስለሌለ ማለት ነው። Okay፣ ዛሬ እንግዲህ አልሄድክም አንተ፣ ግን ሲዘመር ነበር አይደለ? ሲዘመር ነበር። ሚካኤልን አጅበውት ገብተዋል አይደል? ህዝቡ፣ የኦርቶዶክስ ህዝብ እ?
አዎ።
ቅዱስ ሚካኤል ነው አይደል ያጀቡት?
ታቦቱ በቅዱስ ሚካኤል ስም ይጠራል። በላዩ ላይ የሚከብረው ግን ክርስቶስ ነው። ምክንያቱም
ታቦቱ የማን ነው? ታቦቱ የማን ነው?
ታቦቱ የክርስቶስ ነው፣ ግን ስያሜ ስም ለቅዱስ ሚካኤል ይጠራበት ዘንድ ለቅዱስ ለምሳሌ አንድ በዚህ ላይ
Okay። ስለዚህ ዛሬ ቆይ፣ ዛሬ ብሩኬ፣ ዛሬ አጅባችሁ ያስገባችሁት ክርስቶስ ነው ወይስ ሚካኤልን ነው?
ዋናው ተከብሮ የሚውለው ክርስቶስ ነው። ምክንያቱም ምን ይላል መሰለህ መዝሙረኛው ዳዊት ላይ ክርስቶስ በቅዱሳን ነው የሚለው።
ቆይ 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 ቆይ፣ አልሄድኩም። እሱ እንደዚህ አይነት ቃል አማጅ አይደለም ዳዊት። ዳዊትን ተወው፣ አባቶች እንኳ አትጥራቸው። ከጠራቸውም የሚስማማ ጥቅስ ካመጣህ ነው የምትጠራቸው። እኔ ያልኩህ ዛሬ አጅባችሁት አክብራችሁት የዋላችሁት ክርስቶስን ነው ወይስ ሚካኤልን ነው?
በ12 ሚካኤል ነው ብለኸኛል ቅድም። አሁን ደግሞ በ12 ክርስቶስ ነው እያልከኝ ነው።
ክርስቶስ ታስቦ የማይውልበት ቀን የለም።
Okay፣ ዛሬ
ከ1 ጀምሮ እስከ 30 ባለው ውስጥ ማለት ነው።
ቀኑ ማን ነው ዛሬ መታሰቢያነቱ?
ያው ሚካኤል ማለት አሁን ለምሳሌ በእኛ ቤት
ብለን ቅድም ተማምነናል።
ሚካኤል ሚካኤል።
ስለዚህ ኦርቶዶክስ ዛሬ ህዝቡ አጅቦት ያስገባው የሚካኤልን ታቦት ነው አይደል?
ክርስቶስ ስሙ በሚካኤል የተጠራለት ግን
የሚካኤል አይ የሚካኤል ታቦት ክርስቶስን ወንድሜ እዚህ ውስጥ አታስገባው፣ አታነካከው። የለም የለም። እንዴ የምን ነው? ሚካኤል ነው፣ ሚካኤል ነው። በቃ የሚካኤል ታቦት ነው። ዝማሬውም ለሚካኤል ነው፣ መታሰቢያነቱም ለሚካኤል ነው። ህዝቡም የሸኘው ሚካኤልን ነው ያስገባው ማለት ነው። ያጀበው ሚካኤልን ነው። እኔ የምልህ ብሩክዬ፣ ሚካኤልን ከየት ወዴት ነው የምትሸኙት? ከየት ወዴት ነው የምታጅቡት? እ? እናንተ ሆናችሁ የምትጠብቁት አይደል? እጅብ አርጋችሁ ፍንፍን አርጋችሁት አየር እንዳይገባ ምናምን ነገር እንዳይገባ በአራት አቅጣጫ አጅባችሁት ቅዱስ ሚካኤል ላይ ነው mood የምትይዙት።
አይሆን በ mood መያዝ ከሆነ እንደናንተ በቅዱሳን ላይ በክርስቶስ ላይ ራሱ mood የያዘ የለም። እውነቱን ለመናገር ከሆነ እኔ አሁን በክርክር መንፈስ ሳይሆን እውነትም እውነት የሆነ በሚወያይ ሰው መንፈስ ከሆነ የምታወሩት እናውራ በዛ ልክ።
እንዴት አድርጋችሁ ነው የምታጅቡት? እኔ በክርክር አይደለም ብሩኬ፣ እኔም ይኸው አዎ፣ ቅዱስ ሚካኤል ነው አጅባችሁ የገባችሁት እኮ ነው ያልኩት። እኛ አዎ ብለኸኛል። ቅዱስ ሚካኤል እንዴት ነው ያጀባችሁት? ይታጀባል እንዴ? እሱ ምን ይመስላል መልኩ የቅዱስ ሚካኤል? እየተራመደ እያለ ነው ያጀባችሁት? ኮቴው እንዴት ነበር? ምን አለ? ይሄ ሁሉ ህዝብ ሲያጅበው ቅዱስ ሚካኤል እሰይ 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 ልጆቼ እንደዚህ ያጅቡኝ በየዓመቱ ምናምን ነገር አላችሁ ወይስ ዝም ምንም ሳይናገር ነው የገባው? መልስልኝ ብሩኬ። አለው አለው ብሩ ዋንጫ የሚካኤል መጠጫ እያላችሁ ብላችሁ ስትሉት ወጣህ።
አመለጠ ስላለ dose ኡ ከፍ ሲልበት።